ሰላም ጤና ይስጥልኝ። በመላው ዓለም ዙሪያ የምትገኙ የሮሃ ቲቪ ተከታታዮች፣ የሮሃ ዜና ተጀምሯል። በዛሬ የዜና እወጃችን በሰሜን ሸዋ ዞን ደራ ወረዳ ታጣቂዎች በከፈቱት ጥቃት ስለተገደሉ ሚሊሻዎች፣ የጅማ አርጆ ገዳዎች ህብረት ሰብሳቢ የሆኑት አባገዳ በታጣቂዎች ስለመገደላቸው እንዲሁም ስለ ባልደራስ አባላት የችሎት ውሎና ሌሎች ጥብቅ መረጃዎችን ይዘናል። ከዜናዎቹ ጋር ረዴት ደበሌ አብሬያችሁ ቆያለሁ። በምስራቅ ወለጋ ዞን ውስጥ የጅማ አርጆ ወረዳ አባገዳዎች ህብረት ሰብሳቢ ራሻ ማርቆ ባሳለፍነው ቅዳሜ መጋቢት 24 2014 ዓ.ም ሌሊት በታጣቂዎች መገደላቸው ተረጋግጧል። የወረዳው አስተዳዳሪ አቶ ጋሻሁን ታከለ ኦነግ ሸኔ የተባለው ታጣቂ ቡድን በሌሊት ከመኖሪያ ቤታቸው በማስወጣት የቤተሰቦቻቸውን አባላት እንዳይከተሏቸው እንዲመለሱ በማድረግ ደብድበውና ጀርባቸውን ወግተው ገድለዋቸዋል ሲሉ አስረድተዋል። በሌላ በኩል የኦሮሞ አባገዳዎች ህብረት ጸሐፊና የጉጂ አባገዳ ጅሎ ማንዶ ከ2 ሳምንት በፊት ሌሊት ላይ ሸኔ ሲሉ የጠሯቸው ታጣቂዎች በመኖሪያ ቤታቸው ውስጥ ብዙ ጥይት እንደተተኮሰባቸው ለአሜሪካ ድምጽ ሬዲዮ ተናግረዋል። የተኮሱትን ጥይት ከመሬት ሰብስበን ስንቆጥረው 47 ሆኗል። በአራት ሞተር ሳይክል ስለመጡ ስንት እንደሆኑ አናውቅም ካሉ በኋላ ቤት ውስጥ የነበሩ 12 ሰዎችን በተኩሱ አልተጎዱም፣ ነገር ግን ቤቱ ተሰባበረ፣ እንዲሁም ቤት ውስጥ የነበረው የቡና ክምር ተበተነ ብለዋል። አያይዘውም በወቅቱ ታጣቂዎቹ እኛ ወቦ ነን፣ እናንተ የኦሮሞ ነጻነት ሰራዊትን በትናችኋል፣ ጠላት ናችሁ እያሉ ተኩስ ከፍተው ነው የሄዱት ብለዋል። የኦሮሞ አባገዳዎች ጸሐፊና የቱሉማ አባገዳ ጎበነሆላ ሸማቂዎችም ሆኑ የመንግስት ጸጥታ ኃይሎች የገዳ ስርዓትን ምንም ለይተው ባለማወቃቸው አባገዳዎች ላይ ጥቃት ይፈጽማሉ ሲሉ ተናግረዋል። ሁለቱ ተፋላሚ ኃይሎች ሊገነዘቡት የሚገባው ጠፍቶ ለማጥፋት ካልሆነ በስተቀር በጦርነት መፍትሄ ያስገኘች ሀገር የለችም ያሉት አባገዳ ጎበነሆላ፣ ስለዚህ የኦሮሞ ሕዝብ ስላለው ችግር አስተውሎ ቢያይና ያለውም ችግር በውይይት ቢፈታ ይሻላል ነው የምለው ብለዋል። ታጣቂው የኦነግ ሸኔ ቡድን በተለያየ አካባቢዎች የሚፈጽመውን ጥቃት ለማስቆም የክልሉ መንግስት ከፌዴራል የጸጥታ ኃይሎች ጋር በመሆን በአራት የክልሉ አካባቢዎች በአይነቱ ልዩ የሆነ እርምጃ እየወሰደ መሆኑን በትናንትናው ዕለት ማስታወቁ ይታወሳል። መጋቢት 30 ቀን 2014 ዓ.ም ዶክተር ደብረጽዮን ገብረ ሚካኤል እና ጌታቸው ረዳን ጨምሮ 37 ተከሳሾች በጋዜጣና በኢቢሲ ጥሪ እንዲደረግላቸው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት አዘዘ። በዶክተር ደብረጽዮን የክስ መዝገብ በሽብር ወንጀል ከተከሰሱት 62 ተከሳሾች ውስጥ ስብሃት ነጋ፣ ሙሉ ገብረ እግዚአብሔርን ጨምሮ ስድስት የህወሓት አመራሮች በመንግስት በኩል ክሳቸው መቋረጡ ይታወሳል። በመሆኑም በዛሬው የፍርድ ቤት ቀጠሮ ላይ የቀረቡት ኬሪያ ኢብራሂም፣ ዶክተር አዲስ አለም ባሌማ እና ዶክተር አብርሃም ተከስተን ጨምሮ 17 ተከሳሾች በማረሚያ ቤት ሆነው ጉዳያቸውን እየተከታተሉ ይገኛሉ። ቀሪዎቹ ደግሞ የትግራይ ክልል ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል፣ የህወሓት ቃል አቀባይ ጌታቸው ረዳን ጨምሮ 37 ተከሳሾች ግን በቁጥጥር ስር ያልዋሉ ተከሳሾች ናቸው። ፍርድ ቤቱ በተደጋጋሚ እንዲቀርቡ ፌዴራል ፖሊስ መጥሪያ እንዲያደርስ ያዘዘ ቢሆንም ፖሊስ ካለው የጸጥታ ሁኔታ አንጻር ለተከሳሾቹ መጥሪያ ማድረስ አለመቻሉን በዛሬው ቀጠሮ መልስ ሰጥቷል። ከሳሽ አቃቢ ህግም ተከሳሾቹ ጉዳያቸውን በሌሉበት እንዲታይ በጋዜጣ ጥሪ እንዲደረግ ጠይቋል። በጠበቆች በኩል በጋዜጣው ጥሪ ላይ መቃወሚያ አልቀረበም። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት ለ37 ተከሳሾች በጋዜጣና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ጥሪ እንዲደረግላቸው ትዕዛዝ መስጠቱን ጋዜጠኛ ታሪክ አዱኛ ከችሎት ዘግባለች። በጋዜጣ ጥሪ የማይቀርቡ ከሆኑ በሌሉበት ለመመልከት ውጤት ለመጠበቅ ለግንቦት 8 ቀን 2014 ዓ.ም ተለዋጭ ቀጠሮ ተሰጥቷል። በአድዋና በካራማራ ህዝባዊ የድል በዓል አከባበር ጋር በተያያዘ በጅምላ የታሰሩት የአዲስ አበባ ወጣቶች በእስር ዛሬ 34 ቀናት ሆኗቸዋል። ዛሬ መጋቢት 30 ቀን 2014 ዓ.ም በዋለው ችሎት በሶስት መዝገቦች እስከ 40 የሚደርሱ የአዲስ አበባ ወጣቶች እያንዳንዳቸው በ7,000 ብር የገንዘብ ዋስትና ከእስር እንዲለቀቁ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ የጊዜ ቀጠሮ የወንጀል ችሎት ትዕዛዝ ሰጥቷል። ይህ በእንዲህ እንዳለ በእነ ኤርሚያስ ብርሃኑ የክስ መዝገብ 10ኛ ተጠርጣሪ የሆነው ጋዜጠኛ ጌጥዬ ያለው እሱ በተጠረጠረበት ወንጀል በተደጋጋሚ ፍርድ ቤት የቀረበ ሲሆን የዋስትና መብቱ የተፈቀደለት ቢሆንም ፖሊስ በተከታታይ ቀናት የምርመራ መዝገብ ይዤ አልመጣሁም በማለቱ ብቻ ለፊታችን ሰኞ ሚያዝያ 3 ቀን 2014 ዓ.ም ከሰዓት 8 ሰዓት ተለዋጭ ቀጠሮ ተሰጥቶታል። ይህ መሆኑን ተከትሎ ጋዜጠኛ ጌጥዬ ያለው ለችሎት መናገር እንደሚፈልግ በመግለጽ እኛን የከሰሰን የጣሊያን ወይም የሶማሌ መንግስት ቢሆን ክሱን እንቀበለው ነበር። የጀግኖች አባቶቻችን የድል በዓል በማክበራችንና በመታሰራችን በጣም አዝኛለሁ። የእኛ የኢትዮጵያውያን ባለስልጣኖች ከሰውን እዚህ ደረጃ መድረሳችን የሚያሳፍር ነው። ይህ አሳዛኝ ድርጊት በታሪክ ይመዘገባል ብሏል ሲል ባልደራስ በማህበራዊ ትስስር ገጹ አስፍሯል።
ከወራት በፊት ጀምሮ ሄድ መለስ እያለ በሚነሳ የታጣቂዎች ጥቃት ስትታመስ የከረመችው በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ አሁንም ከስጋት ነፃ መሆን እንዳልቻለች ነዋሪዎች ተናግረዋል። በኦሮሚያ ክልል ሰፊ የጥቃት እንቅስቃሴ እያደረገ የሚገኘው ኦነግ ሸኔ እየተባለ የሚጠራው ታጣቂ ቡድን ከአዲስ አበባ በፊቼ ሰላሌ ወደ ጉንዶ መስቀል የሚወስደውን ዋና መንገድ በመዝጋቱ ቀድሞውኑ የጸጥታ ችግሩ እንደሚፈጠር አመላካች መሆኑን ነዋሪዎች ለሮሃ ቲቪ ተናግረዋል። ትላንትና ሐሙስ መጋቢት 29 2014 ዓ.ም እንደ አዲስ የተቀሰቀሰውን የታጣቂዎች ጥቃት አስመልክቶ ለሮሃ ቲቪ መረጃ የሰጡ የዓይን እማኞች ታጣቂዎቹ የከፈቱትን ተኩስ ለመከላከል የአካባቢው ሚሊሻ ሙከራ አድርጓል ብለዋል። ዛሬም ድረስ በቀጠለው የተኩስ ልውውጥ ለጊዜው ቁጥራቸው ያልተረጋገጠ ሰዎች መሞታቸውን የገለጹት ነዋሪዎች ከሚሊሻዎችም ከታጣቂዎችም መገደላቸውን አስረድተዋል። በኦነግ ሸኔ ታጣቂዎች የሚፈጸሙ ጥቃቶች ቢቀጥሉም ከክልሉ መንግስት በኩል እየተወሰዱ ያሉ እርምጃዎች ግን እጅግ አናሳ መሆናቸውን ነዋሪዎች የገለጹ ሲሆን፣ ይባስ ብሎ ታጣቂዎች ከመንግስት መዋቅር ሽፋን የሚያገኙ እስኪመስል ድረስ ድንገተኛ ጥቃት እየከፈቱ መሆኑንም አብራርተዋል። የደራ ወረዳ ነዋሪዎች ሚሊሻው ባለው አቅም ለመከላከል ጥረት እያደረገ ቢሆንም ነገሮች ከአቅሙ በላይ እየሆኑ መምጣታቸውን የገለጹም ሲሆን፣ የኦሮሚያ ክልል ልዩ ኃይልም ሆነ የፌዴራል መንግስት የጸጥታ አካላት የሚጠበቅባቸውን ኃላፊነት ተወጥተው ችግሩን መፍትሄ እንዲሰጡት አሳስበዋል። ከቀናት በፊት የነዳጅ ትራንስፖርት ባለንብረቶች ማህበር የስራ ማቆም አድማ ለማድረግ የጊዜ ገደብ አስቀምጦ እንደነበር ይታወሳል። ማህበሩ መንግስት ዝቅተኛ የትርፍ ህዳግን ካልከለሰ እና ለሚነሳው ጥያቄ ምላሽ ካልሰጠ በ10 ቀናት ውስጥ የስራ ማቆም አድማ እንደሚያደርግ ገልጾ ነበር። ሆኖም ትላንትና አዲስ ባወጣው መግለጫ ማህበሩ አድማ ለማድረግ ያሰበውን እቅድ እንደተወው ተናግሯል። ይህም የሆነው ከትራንስፖርትና ሎጂስቲክስ ሚኒስቴር ጋር ገንቢ ውይይት በመጀመሩ መሆኑን ገልጿል። የነዳጅ ተሽከርካሪዎች መደበኛ ስራቸውን ይቀጥላሉ ያለው ማህበሩ መንግስት በስምምነቱ መሰረት መፍትሄ ይሰጠናል ብለን እናምናለን ማለቱ ይታወሳል። ይህንን ተከትሎ የትራንስፖርትና ሎጂስቲክስ ሚኒስቴር ዛሬ ባወጣው መግለጫ ከፈሳሽ ጭነት ማጓጓዣ ባለንብረቶች ማህበር ተወካዮች ጋር ውይይት በማድረግ መግባባት ላይ መደረሱን አሳውቋል። በዚህም መሰረት የፈሳሽ ጭነት ማጓጓዙ አገልግሎት እንደከዚህ ቀደሙ ያለምንም መስተጓጎል ተጠናክሮ እንደሚቀጥል የትራንስፖርትና ሎጂስቲክስ ሚኒስቴር አሳውቀዋል። ውድ የሮሃ ቲቪ ተከታታዮች፣ የዛሬ የሮሃ ዜና የተከታተላችሁትን ይመስል ነበር። በያላችሁበት መልካም ጊዜ ይሁንላችሁ። ሰላም።